የአይጥ ወጥመድ። በአንድ ወቅት እጅግ በጣም የሚያምር አረንጓዴ ስፍራ ላይ አንድ ገበሬ ከባለቤቱ ጋር ይኖር ነበረ። ገበሬው በሬዎችን፣ ፍየሎችን እና ዶሮችን የሚያረባ ነበረ። በጣም ይንከባከባቸው ነበረ። ነገር ግን ቤቱ ውስጥ አስቸጋሪ አይጦች ይኖሩ ነበረ። በጣም ያስቸግሩታል። የተለያየ ነገር ይበሉበታል፣ ይናደዳል፣ ይበሳጫል። በዚህ ምክንያት አንዳንዴ ምን ማድረግ እንዳለበት፣ እንዴት አድርጎ እንደሚገላገላቸው ቁጭ ብሎ ያስባል። አንድ ቀን ጎረቤቶቹን አማከረ። ጎረቤቶቹም አንዳንዱ መርዝ ጥሩ ነው ብሎ ሲያማክሩት፣ ሌሎች ደግሞ አይ ከመርዝማ ወጥመድ ይሻልሃል እያሉ ያማክሩታል። ገበሬው በወጥመዱ ሀሳብ ተስማምቶ ለመግዛት ወደ ገበያ ሄደ። ከዚያም ገበሬው ወደ ቤቱ ተመለሰ፣ ወጥመዱን ገዝቶ ሚስቱን ጠርቶ ወጥመድ ያመጣበትን ካርቶን እየከፈተ ሳለ አንድ አይጥ በቀዳዳ እያየችው ነበረ። ከዛ አይጡ በሀሳቡ ገበሬው ምን አይነት ምግብ ነው ይዞ የመጣው ብሎ በጉጉት እያየ እየጠበቀ ነበረ። ጨርሶ እስኪከፍተው ድረስ መታገስ አቃተው። ነገር ግን ተከፍቶ ወጥመድ መሆኑን ሲያይ በጣም ደነገጠ። ከዛም አይጡ በፍጥነት እየሮጠ ወደ ሜዳው ሄደና እዛ የሚገኙት እንስሳ ሁላ ያስደነገጠውን ነገር ለመንገር በጩኸት ወጥመድ ወጥመድ፣ ቤት ውስጥ ወጥመድ አለ ብሎ ለሁሉም ተናገረ። ነገር ግን የጠበቀውን ድንጋጤ አላየባቸውም። ወዲያው ዶሮ አሽካካና መሬቱን ጫር ጫር እያደረገ ይኸውልህ አቶ አይጥ፣ ይህ የሞት መንገድ እኮ እኔን አይመለከተኝም አይመስልህም? ስለዚህ አንተን ያስጨንቅህ እንጂ እኔ በፍጹም አይመለከተኝም፣ እኔን አያስጨንቀኝም። ስለዚህ ዞር በልልኝ ባክህ ብሎ ዞር አለው። ከዛ አይጡ ወደ ፍየሉ ዞር አለና ፍየል፣ ቤት ውስጥ እኮ ወጥመድ አለ ተገዝቷል አለው እያዘነ። ፍየሉም እያዘነለት ተመለከተውና በጣም አዝናለሁ አቶ አይጥ፣ ነገር ግን ምንም ልረዳህ አልችልም። ሲቀጥል እኮ ይሄ እኔን አያስጨንቀኝም ብሎ ዞር ብሎ ጥሎት ሄደ። ከዛ በሬውን ተመለከተውና ወጥመድ ብሎ ሊጀምር ሲል በሬው ወሬውን አቋርጦት አየህ፣ ይሄ እኔን አይመለከተኝም፣ ያንተና ያንተ ችግር ብቻ ነው አለው። ቀጠል አለና መልካሙን ሁሉ እመኝልሃለሁ ብሎ ጥሎት ሄደ። ከዛ በኋላ አይጡ በጣም ስሜቱ ተጎድቶ አንገቱን ደፍቶ እያዘነ ወጥመዱ ለብቻውን ሊጋፈጥ ወደ ቤቱ ተመለሰ። በዛን ቀን ምሽት ሌሊት ላይ ሁሉም በተኙበት ከፍተኛ ድምፅ ተሰማ። ልክ ወጥመድ የፈለገውን ነገር ሲያገኝ የሚያሰማው አይነት ድምፅ። ገበሬው ሚስት የተያዘውን ነገር ለማየት ከተኛችበት ተነስታ በፍጥነት ወደ ወጥመዱ ሄደች። ጨለማ በመሆኑ የተነሳ ማየት አልቻለችም። የገበሬው ሚስት ጠጋ ስትል በወጥመዱ የተያዘው ተናዳፊ እባብ ነበረ። የገበሬው ሚስት ነደፋት። በጣም ጮኸች። ጩኸቷን የሰማው ገበሬ በፍጥነት ወደ እሷ መጥቶ ሲያያት ደንግጦ ወደ ሆስፒታል ወሰዳት። ከዛም ሕክምና ቢደረግላትም ግን ኃይለኛ ትኩሳት አስቸገራት። ሊተዋት አልቻለም። ከቀናት በኋላ ወደ ቤቷ ተመለሰች። ገበሬው ለትኩሳት የዶሮ ሾርባ ጥሩ እንደሆነ ሲነገረው የዶሮ ሾርባ ለመስራት ብሎ አሰበና ዶሮውን አረዳት። ቆንጆ ሾርባም ሰርቶ ለሚስቱ አቀረበላት። ነገር ግን ህመሟ ሊተዋት አልቻለም። ከዚያም ዘመድ ጎረቤትና ጓደኞቹ ሁሉ ተሰብስበው ሊጠይቋት መጡ። በዚያን ጊዜ ገበሬው ቤት ውስጥ የሚበላ ነገር እንደሌለ አሰበና ፍየሉን አርዶ ጠባብሰው አበላቸው። የገበሬው ሚስት ህመሟ እየባሰ እየባሰ መጣ። ከቀናት በኋላ ደግሞ አረፈች። የቀብር ስነ ስርዓቷም ተፈጸመ። ከቀብር ስነ ስርዓቷ በኋላ ለተሰበሰበው ህዝብ ገበሬው በሬው መታረድ እንዳለበት ወሰነ። በሬው ታርዶ እንግዶቹ እንዲሸኙ አዘዘ። በዚህ ሁሉ ጊዜ ይህን ሁሉ ነገር አይጡ በሀዘን ይመለከት ነበረ። እሱም ዞር ብሎ ለሌሎች አይጦች አያችሁ፣ በዙሪያችን ያሉ ሰዎችም ሆነ እንስሳት ችግር ሲገጥማቸው እኔን አይመለከተኝም ብሎ ማሰብ ልክ አይደለም። የአንዱ ችግር በቀጥታ ባይጎዳንም በተዘዋዋሪ ግን ሊጎዳን ይችላል። ስለዚህ አንዳችን ለአንዳችን ልናዝን፣ ልንንከባከብ ይገባል። እንደ ችግራችን አይተን የሌላውን ችግር ለመፍታት መሞከር ነው እንጂ አይመለከተንም ብሎ ዞር ማለት መጥፎ እንደሆነ ተማራችሁ አይደል አላቸው ይባላል። ስላዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቻው ቻው።